ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።
ጳጉሜን 2 2017 ዓ.ም ወደ ምስራቅ ወለጋ ሀገረ ስብከት ነቀምቴ ከተማ ተጉዘን ማህበረ ቅዱሳን በገነባው ዘመናዊ አዳሪ አብነት ትምህርት ቤት ለመጀመሪያ ጊዜ ተቀብሎ ያስተማራቸውን የመጀመሪያ ባች ተመራቂ ደቀ መዛሙርትን የምርቃት መርሃ ግብር ተካፍለናል። የዛሬው የገጸ ገዳማቱ አብነት መርሃ ግብር በነቀምቴ ከተማ ምስካበ ቅዱሳን ኡራኤል ወሳሙኤል ዘዋልድባ ገዳም በሚገኘው አዳሪ አብነት ትምህርት ቤትና በተመራቂ ደቀ መዛሙርት ዙሪያ ቆይታ አድርጓል። ቆይታችሁ እስከ ዝግጅታችን ፍጻሜ እንዲሆን የአክብሮት ግብዣችን ነው። በምስካበ ቅዱሳን ኡራኤል ወሳሙኤል ዘዋልድባ ገዳም እንደደረስን ለምርቃት መርሃ ግብሩ እንግዶችን ለመቀበል ዝግጅት የሚያደርጉ እህቶችን አገኘን። የማህበረ ቅዱሳን ነቀምቴ ማዕከል አባላትም ጥሩ አቀባበል አድርገውልን እንግዳነት ሳይሰማን ቤተሰባዊ ስሜቱን እንድንጋራ አድርገውናል። የማዕከሉ አባላት በአካባቢው እጅግ ለተከበረ እንግዳ የሚዘጋጀውን ባህላዊ የፍቅር ማዕድ በማካፈል ነበር አቀባበል ያደረጉልን። ባህላዊ ምግቡ ጭንቦ ወይም ጮሮርሳ በመባል የሚታወቅ ነው። የዚህ ባህላዊ ምግብ ግብዣ ያለው ትርጉም ትልቅ ነውና ስለ ጭንቦ የባህል ምግብ እንዲነግሩን ጥያቄ ከማንሳት አልተቆጠብንም።
ጭንቦ ለየት ላለ እንግዳ የሚቀርብ በቅቤውም በአይቡም በምግብ አሰራሩ ለየት ያለ በወለጋ አካባቢ የሚታወቅ ልዩ ምግብ ነው። ለተከበረ እንግዳ ከአማቾቻቸው ጀምሮ ቤተሰቦቻችን ትልቅ እንግዳ ሲመጣ የሚያቀርቡለት ነው። እንግዲህ ከዋና ማዕከል የመጣችው ወንድሞቻችንም ታላቅ እንግዶቻችን ናቸውና ይሄ መቅረብ አለበት ብለን በመወሰን ነው ይሄንን ጭንቦን ማቅረብን የወሰን ነው። ያንን ስናደርግ እንግዲህ ማህበረ ቅዱሳን በዋና ማዕከል ደረጃ በወለጋ ያለው የአብነት ትምህርት ቤት ችግር እንዲፈታ ከማድረግም አንጻር ሲያንስ ነው ጭንቦን ማቅረብና ፍቅራችን የምንገልጽበት ምግብ ነው። ባህላዊ ምግብ ነው። እንግዲህ አንዱ ምግብ እንደው ከ7 እስከ 10 ሰውን ሊያስተናግድ የሚችል ነው እና እሱን ነው ያደረግነው። ለክብር የሚደረግ እንትን ስለሆነ ላለን አክብሮት ለተደረገልን ነገር በፍቅር እንዴት እንግለጽ ከሚለው አንጻር የተደረገ ነውና ከምግብነቱ ባለፈው እሱን ነው የሚገልጸው። በባህልም እኛም ያደረግነው ይሄንኑ መርጠን ነው።
ይህንን የፍቅር ማዕድ ተካፍለን ነበር አዳሪ አብነት ትምህርት ቤቱንና ደቀ መዛሙርቱን ከምርቃታቸው አስቀድመን ልንቃኝ ወደድ ነው። የነቀምቴ ምስካበ ቅዱሳን ኡራኤል ወሳሙኤል ዘዋልድባ ገዳም አዳሪ አብነት ትምህርት ቤት ፕሮጀክት ህዳር 12 2016 ዓ.ም የምስራቅ ወለጋ ሀገረ ስብከት የስራ አመራሮች፣ የማህበረ ቅዱሳን ዋናው ማዕከልና ነቀምቴ ማዕከል የፕሮጀክት አስፈጻሚ ባለሙያዎች በተገኙበት ነበር በጸሎተ ወንጌል ስራው የተጀመረው። ታህሳስ 16 2017 ዓ.ም ደግሞ የግንባታ ሂደቱ በይፋ ሲጀምር በአንድ ዓመት ውስጥ ተጠናቆ ግንቦት 4 2017 ዓ.ም በሀገረ ስብከቱ ሊቀ ጳጳስ ሊመረቅ ችሏል። ይህ አብነት ትምህርት ቤት ማህበረ ቅዱሳን አብነት ትምህርት ቤት ባልተስፋፋባቸው አካባቢዎች ከሚገነባቸው አዳሪ አብነት ትምህርት ቤቶች መካከል አንዱ ነው። የአብነት ትምህርት ቤቱ ግንባታ ከ8.8 ሚሊዮን ብር በላይ የወጣበት ሲሆን የሁለት መምህራንና 32 ደቀ መዛሙርት ማደሪያ ከነሙሉ ግብአቱ፣ የመማሪያ ጉባኤ ቤት፣ መመገቢያ አዳራሽ፣ ማብሰያ ቤትና የንጽህና መጠበቂያ ህንፃዎችን አካቶ የያዘ ነው።
በዚህ አዳሪ አብነት ትምህርት ቤት ለ2 ወራት ያክል ሲማሩ የቆዩ 32 ደቀ መዛሙርትን የመጨረሻ የመማር ማስተማር ሂደት በስፍራው ተገኝተን ተመልክተናል። 33ቱ ደቀ መዛሙርት ቀደም ብሎ በዲቁና ቅድስት ቤተ ክርስቲያንን ሲያገለግሉ የነበሩ ናቸው። አሁን ላይ ከ33ቱ ደቀ መዛሙርት መካከል 21 የሚሆኑት ቅስና ተቀብለው የበለጠ ቤተ ክርስቲያንን ለማገልገል የተዘጋጁ ናቸው።
ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ሩይ ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። ፈነወ ለነ መዝራዕቶ ልዑለ። ሰአሊ ለነ ቅድስት።
መርጌታ ይሄይስ በገዳሙ ላለፉት 12 ዓመታት የቅኔ መምህር ሆነው ለቅድስት ቤተ ክርስቲያን ተተኪ አገልጋይ ካህናትን በማፍራት እያገለገሉ ያሉ ናቸው። በዚህ ዓመት ደግሞ በዘመናዊ አብነት ትምህርት ቤት ሁሉም ነገር ተሟልቶላቸው አስተምረው ለምርቃት በማብቃታቸው ደስታቸው ወደር እንደሌለው ይናገራሉ።
ደስ ብሎ እነሱም ደስ ብሏቸው ስንመማር ከርመናል። በሰፊው ለዚህ ለምርቃት ዕለት ደርሰናል። ለማኅበረ ቅዱሳን ጋር ማኅበረ ቅዱሳንንም ያሰንብትልን። በእነሱ ላይ ነው ይሄ ሁሉ ስራ የተሰራ። ታይቶ የማይታወቅ ስራ ተሰርቷል። ዑራኤል ወሳሙኤል ዘዋልድባ ገዳም በለቀምቴ ውስጥ የሚገኘው አንጋፋው ገዳማችን ልጅነትም አለው እና ለዚህ ያደረጋችሁት በጣም ከክብር ክብር በላይ እናመሰግናለን። አሁን በጸሎትም አንረሳችሁም፣ እንዳትረሱን።
የቅዳሴ መምህር የሆኑት ቀሲስ ብርሃን እንዳሻው በበኩላቸው ሀገረ ስብከቱና ማህበረ ቅዱሳን ስላደረጉት በጎ ተግባር አመስግነው ጥሩ የመማር ማስተማር ጊዜ እንደነበራቸው ይናገራሉ።
እንግዲህ ይህን ቤት ማን እግዚአብሔር አምላክ እንደዚህ ብሎ ቤቱ ተሰርቶ ሁለመናው አንድ ነገር ሳይቀር ሁሉም ሁለመናው አንድ ነገር የጎደለ ነገር የለም፣ የተሟላ ነገር ነው። ቤቱ እስከ ኩሽና ድረስ የልጆች ማደሪያ አልጋው፣ ፍርናሹ አንድም የቀረ ነገር የለም። ሁሉም ተሟልቶ አውሰው ብርድ ልብሱ አንድ ነገር ሁሉም እስከ ምግባቸው ድረስ ሁሉ ተሟልቶላቸው በዚህ ሲማሩ ከርመዋል። በቋንቋ እንግዲህ ያገለግላሉ። እግዚአብሔር አምላክ በሀገረ ስብከቱን በለቀምቴ ሀገረ ስብከት እንግዲህ በእነሱም ያው እየተራዱ ሁሉም በማህበረ ቅዱሳን በዚህ ሁለመናው ተሟልቶ አንድም ነገር ሳይጎል አንድም ነገር እስከ ልብስ ድረስ እስከ ሁለመናው ተሟልቶላቸው ሲማሩ ከርመው እንግዲህ እግዚአብሔር አምላክ ወደ ቤታቸው ሊሄዱ ነው። በዛሬ ዕለት ጨርሰዋል። እንግዲህ
አካባቢው ላይ የተሟላና ደረጃውን የጠበቀ አብነት ትምህርት ቤት መገንባቱ ዓላማ ያለው ተተኪ አገልጋይ ካህናትን ለማፍራት የሚኖረው አስተዋጽኦ የጎላ ነው የሚሉት ደግሞ የመጀመሪያውን የትምህርት እድል አግኝተው ለ2 ወራት ያክል የተማሩትና አሁን ላይ ቅስና ተቀብለው ለበለጠ አገልግሎት አደራ የተቀበሉት ቀሲስ ተመስገን ስጦት ናቸው።
ትኩረት በመስጠት ትምህርቱን ስንከታተል ነበር። በዚህም ሁኔታ ለመጡበት ዓላማ ግብ ለማድረስ ያላቸው ተሳትፎ በጣም ደስ የሚል ነበር። ደስተኛ ሆነው ነው። በመማር ማስተማር ሂደትም መምህራኖቻችን መሪጌታዎች ሰዓት በማክበር ጥሩ ተሞክሮ አርአያ ለኛ በመሆን እኛም ከነሱ ስር ቁጭ ብለን በመማር እነሱም እኛን ትህትና እና የቤተ ክርስቲያን ትጉ አገልጋይ እንድንሆን መልካም ምክር በመምከር በጥሩ ሁኔታ በተቻለ መጠን ብቁ ለማድረግ የድርሻቸውን ሲዋጡ ነበር። ያሉት ግብአትም በጣም ደስ የሚሉ ነበሩ። ምክንያቱም እዚህ የመጡ ተማሪዎች ምን ለብሰን እንተኛለን፣ የት ቦታ እናድራለን፣ ምን እንበላለን ከሚል ሰቆቃ ሙሉ በሙሉ ጸዳ ባለ ሁኔታ ያለው infrastructure ወይም ደግሞ ያሉት ግብአት ከዩኒቨርሲቲ በተሻለ ነው ማለት ይቻላል። በጣም ደስ የሚልና ሌሎች ሰዎችም መጥተው እዚህ መማሪያ ትምህርት ቤቱን በሚያዩበት ጊዜ ጉባኤ ቤቱን፣ ማደሪያ ቤቱን፣ መመገቢያ ቤቱን፣ የምግብ ዝግጅቱን፣ ሁሉን ነገር facility በሚታይበት ሰዓት በጣም የሚያስቀና ነው ማለት ነው። ሌሎች ወንድሞች መጥተው ይህን እድል እንደሚያገኙ ተስፋ እያደረግን አሁን ባለንበት ሁኔታ በጣም ደስተኛ ነበር። በቅርብ ጊዜ ጉባኤ ቤቱ ተመረቀ። የመጀመሪያ ባች ነን ማለት ነው። ይህ የአብነት ትምህርት ቤት በዚህ በ2017 በተመረቀበት ጊዜ የአካባቢው ማህበረሰብ በጣም ደስታ ነበር የተሰማው። ምክንያቱም ይህ ትምህርት ቤት እዚህ ሲቋቋም በሀገረ ስብከቱ ውስጥ ያሉ የገጠር ቤተክርስቲያን አገልጋዮች ነው የእውቀት ማነስ ያለባቸው፣ እንዲሁም ለአገልግሎት ለወደፊት ድቁና ቅስና ለመውሰድ ዝግጁ የሆኑና ፍላጎት ያላቸው ወደዚህ መጥተው እንዲማሩ በጣም ወሳኝ ቦታ ነው። በሀገረ ስብከታችን በዚህ ቦታ ይህ የአብነት ትምህርት ቤት መገንባቱ በጣም አስፈላጊና ከአሁን በፊት የነበረውን ችግር ለመፍታት ትልቅ መፍትሄ ይሆናል የሚል እምነት አለኝ።
እነዚህ ደቀ መዛሙርት ሁሉም ነገር ተሟልቶላቸው ለ2 ወራት የነበራቸውን የትምህርት ቆይታ አጠናቀው ለምርቃት ተዘጋጅተዋል። መምህሮቻቸውም የነበረው የመማር ማስተማር ሂደት መልካም እንደነበረ ገልጸው ደቀ መዛሙርቱ በሄዱበት ሁሉ መልካሙን እንዲገጥማቸውና በትጋት እንዲያገለግሉም አባታዊ ምክሮቻቸውን ለግሰዋቸዋል።
በእግዚአብሔር ቸርነት ተገናኝተን እንደ 12ቱ ሐዋርያት፣ እንደ 72ቱ፣ እንደ 36ቱ ቅዱሳት አንስት፣ እንደ 318 ሊቃውንት እያስተማርን እየተመማራችሁ በትሕትና እስመ በትሕትና ረከበ ልዕልና፣ እኛም በትሕትና ተቀብለን ከገዳሙ ጋር ስናስተምራችሁ ቆይተናል። እናንተም በሰፊው ስትማሩ ቆይታችኋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁንም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም እንዳለው መድኃኔ ዓለም ኢየሱስ ክርስቶስ እናንተም በትሕትና ተቀብላችሁ ሳትፈሩ ሳትቸሩ በትሕትና እንድታስተምሩ እሱ ኢየሱስ ክርስቶስ ይከተላችሁ፣ አጋዕዝተ ዓለም ይከተሏችሁ፣ እመብርሃን ትከተላችሁ እስከ ልጇ ድረስ፣ ቅዱስ ዑራኤል አባ ሳሙኤል ይከተሏችሁ። እኛም ደግሞ በእውነት በማቴዎስ 10 ላይ ተጽፎ ተቀምጧል። በጨለማ የነገርናችሁን በብርሃን ተናገሩት፣ በከንቱ የነገርናችሁን በከንቱ ስጡ፣ በጸጋ የሰጠናችሁን ደግሞ በጸጋ ስጡ ተብለናልና ይኸው አደራችንን እያስተላለፍን ነው። እናንተም በትሕትና ተቀብላችሁ ይችን ቅድስት ቤተ ክርስቲያን አደራ ተረክባችሁ የጠፉትን እንድትፈልጉ የተበተኑትን እንድትሰበስቡ እግዚአብሔር ይርዳን ይርዳችሁ።
በዛሬ ዕለት ጉባኤያችን ጨርሰናል። ማህበረ ቅዱሳን እንግዶቻችን ለዚህ ክብር አብቅተውናል። በእግዚአብሔር ተራዳኢነት እንግዲህ ፈቃዱ ሆኖ ለዚህ ደርሰናል። በሰላም እግዚአብሔር አስፈጽሞ ወደ የቤታችን ደግሞ እግዚአብሔር አምላክ ለመግባት ያብቃን። እግዚአብሔር አምላክ ከሁላችን ጋር ይኑር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ወለጋ ሀገረ ስብከት የነቀምቴ ምስካበ ቅዱሳን ኡራኤል ወሳሙኤል ዘዋልድባ ገዳም በምስካበ ቅዱሳን ኡራኤል ወሳሙኤል ዘዋልድባ ገዳም ግቢ ውስጥ ማህበረ ቅዱሳን ዘመናዊ የሆነ አዳሪ አብነት ትምህርት ቤት ማስገንባቱ ይታወቃል። በዚህ አብነት ትምህርት ቤት እንግዲህ ለመጀመሪያ ጊዜ የተማሩ ደቀ መዛሙርት ይመረቃሉ።
የነቀምቴ ሕዝበ ክርስቲያን ጳጉሜን 2 2017 ዓ.ም ኡራኤል ወሳሙኤል ዘዋልድባ ገዳም በመገኘት ደስ እያላቸው ደቀ መዛሙርቱን አስመርቀዋል። ደቀ መዛሙርቱ በምስራቅ ወለጋ ሀገረ ስብከት የተለያዩ 17 ወረዳዎች ተመልሰው ቅድስት ቤተ ክርስቲያንን የሚያገለግሉ ሲሆን ቀጣይ በርካታ ደቀ መዛሙርት የሚፈራበት አብነት ትምህርት ቤት በመገንባቱ በዚህ አብነት ትምህርት ቤት ለመጀመሪያ ጊዜ አገልጋይ ካህናት ተምረው በመመረቃቸው ምናልባትም ምርቃቱን ልዩ ያደርገዋል። በማህበረ ቅዱሳን የቤተ ክርስቲያን ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች አገልግሎት ዳይሬክተር ዲያቆን ደረጀ ጋረደው ቤተ ክርስቲያን ምእመናንን በሃይማኖትና በምግባር ጠብቃ እንድትቆይ አብነት ትምህርት ቤቶች የጎላ ሚና አላቸው ሲሉ በምርቃት መርሃ ግብሩ ተገኝተው የእንኳን ደስ አላችሁ መልእክት አስተላልፈዋል። በመሆኑም አብነት ትምህርት ቤቶችን ለማጠናከር ማህበረ ቅዱሳን በርካታ ፕሮጀክቶችን ተግባራዊ አድርጓል ሲሉ ተናግረዋል።
ማህበረ ቅዱሳን በቅዱስ ሲኖዶስ በተሰጠው ኃላፊነት መሰረት በሀገር ውስጥና በውጭ ሀገር የሚኖሩ ምእመናንን በማስተባበር ከ1991 ዓ.ም ጀምሮ ከ170 በላይ ለሚሆኑ ገዳማትና አብነት ትምህርት ቤት የገቢ ማስገኛና የአገልግሎት መስጫ ፕሮጀክቶችን ተግብረዋል። በዚህም ዓመት ከተለያዩ አህጉረ ስብከት ለተመረጡ ለ169 የአብነት ትምህርት ቤቶች፣ ለ229 መምህራንና ለ2020 የአብነት ደቀ መዛሙርት ከ16 ሚሊዮን ብር በላይ እቅድ ይዞ ድጋፍ በማድረግ ላይ ይገኛል። ጉባኤ ቤቶቹ መንፈሳዊ ትውፊታቸውን ጠብቀው ከትውልድ ወደ ትውልድ እንዲተላለፉ የአብነት ትምህርት ቤቶች ማጠናከሪያና ማቋቋሚያ መርሃ ግብር በመንደፍ ነባር ጉባኤ ቤቶችን በማጠናከር በደቡብ፣ በምስራቅና ምዕራብ የሀገሪቱ ክፍሎች ከ17 በላይ አዳዲስ የአዳሪ አብነት ትምህርት ቤቶችን በመገንባትና በማጠናከር ለአህጉረ ስብከት ያስረከበ ሲሆን ሁሉም ተማሪዎችን በመቀበል እያስተማሩ እስካሁን አበረታች ውጤት በማሳየት ዘመኑን የዋጁ፣ ለምእመናን የሚጨነቁና ለአገልግሎት የሚተጉ ደቀ መዛሙርትን በማፍራት ላይ ናቸው። በዚህም ዓመት በካፋ ሀገረ ስብከት፣ በአሶሳ ሀገረ ስብከት 32 ተማሪዎችን ተቀብሎ ማስተማር የሚችል አዳሪ አብነት ትምህርት ቤት ግንባታ የጀመርን ሲሆን በቀጣይ በ2018 ዓ.ም ግንባታቸው ተጠናቀው ተማሪዎችን ተቀብለው ማስተማር ይጀምራሉ።
ይሄ አብነት ትምህርት ቤት ለመጀመሪያ ጊዜ ነው እንግዲህ እነዚህን ተማሪዎች አስተምሮ ያስመረቀው። ለ2 ወራት ያክል ነው የተማሩት። በነገራችን ላይ በ2 ወራት ውስጥ ካህን አስተምሮ ማስመረቅ ይቻላል ወይ የሚል ጥያቄ እንዳይኖር ቀደም ብሎም ሲያገለግሉ የነበሩ ዲያቆናት ናቸው። ስለዚህ አሁን ክህነት የተቀበሉ አሉ። ዲያቆናቱም ከነበራቸው ትምህርት ላይ ለማጠንከር ሲማሩ ቆይተው ነው እንግዲህ የተመረቁት ማለት ነው። የምስራቅ ወለጋ ሀገረ ስብከት ዋና ስራ አስኪያጅ ለአከ ወንጌል ገረመው በቀለ በበኩላቸው ደቀ መዛሙርቱ በርካታ አገልግሎት የሚጠብቃቸው ናቸው። ቀጣይም ተጨማሪ አገልጋዮችን የማፍራት ስራ ይጠበቅብናል በማለት የእንኳን ደስ አላችሁ መልእክት አስተላልፈዋል።
ዛሬ በምስራቅ ወለጋ ሀገረ ስብከት በኡራኤል ሳሙኤል ዘዋልድባ ገዳም ባለፈ በብፁዕነታቸው በማህበረ ቅዱሳን ከ8 ሚሊዮን በላይ ወጥቶበት የተመረቀው የአብነት ትምህርት ቤት በማህበረ ቅዱሳን አማካኝነት በትምህርት ቤቱ ከ2 ወር በላይ ቆይታ ትምህርታቸውን ካጠናቀቁ በኋላ ከዋና ማዕከልና ከነቀምት ማዕከል በተገኙበት እኛም በተገኘንበት በዛሬ ዕለት ተማሪዎች ተመርቀው በምስራቅ ወለጋ 21 ቤተክርስቲያን እንደተከፈተ ስለምንቆጥር 21ዱ ካህናት ሄደው 21 ቤተክርስቲያን ይከፍታሉ። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔርን በእልልታ አመስግኑልን። ያው መልካም መስራት እንደዚህ ነው። ገና ስራ ይቀጥላል። ወሬ ሳይሆን የሚያዋጣ ስራ ነው። የምትነቅፉን ከነቀፋ በላይ ከኛ ጋር ሆናችሁ ብትሰሩ መልካም ነው። መልእክታችን ነው። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልን።
እንግዲህ ዛሬ በዚህ ገዳም ግቢ ውስጥ ማህበረ ቅዱሳን ባስገነባው አዳሪ አብነት ትምህርት ቤት የመጀመሪያ የሆኑ ተመራቂዎችን፣ ተመራቂ ደቀ መዛሙርትን አስመርቆ ለአገልግሎት አሰማርቷል ማለት ነው። እነዚህን ደቀ መዛሙርት ለመጀመሪያ ጊዜ አብነት ትምህርት ቤቱ ለተቋቋመለት ዓላማ እነዚህን አስመርቆ ለአገልግሎት አሰማርቷል ማለት ነው። ከዚህ በኋላም እንግዲህ ይሄ አገልግሎት የሚቀጥል ነው የሚሆነው። ምክንያቱም ደቀ መዛሙርትን ይቀበላል። ከዛ በኋላ ደግሞ አስተምሮ አስመርቆ ለአገልግሎት ያሰማራል ማለት ነው። ዛሬ የማህበረ ቅዱሳን የቤተክርስቲያን ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች ዳይሬክተር እንዲሁም ደግሞ የምስራቅ ወለጋ ሀገረ ስብከት ዋና ስራ አስኪያጅ መልእክት ሲያስተላልፉ ነበረ። በተለይ ደግሞ የምስራቅ ወለጋ ሀገረ ስብከት ዋና ስራ አስኪያጅ 21 ካህናትን ዛሬ አስመርቀናል። 21ዱ ካህናት የሰው ቁጥር ብቻ አይደለም፣ 21 አብያተ ክርስቲያናትን የሚከፍቱ ናቸው። በአጠቃላይ ደግሞ በ21 አብያተ ክርስቲያናት ማገልገል የሚችሉ ደግሞ የተዘጉ አብያተ ክርስቲያናትን መክፈት የሚችሉ ናቸው ሲሉ እንግዲህ መልእክታቸውን ሲያስተላልፉ ነበረ። በዚህ መንገድ እንግዲህ ለተቋቋመለት ዓላማ አዳሪ አብነት ትምህርት ቤቱ በውጭም በውስጥም ያሉ ምእመናን የማህበረ ቅዱሳን ማዕከላት በተለይ ማህበረ ቅዱሳን እነዚህን አስተባብሮ ነው ይህንን የመሰለ አዳሪ አብነት ትምህርት ቤት የገነባውና የመጀመሪያውን ስራ ሰርቷል። ከዚህ በኋላ በዚህ መንገድ የሚቀጥል ነው የሚሆነው። የአካባቢው ማህበረሰብ እንግዲህ ስንመለከት ነበረ፣ እጅግ በጣም ደስ ብሏቸው ደስታቸውን ሲገልጹ ነበረ ማለት ነው።
ተመራቂ ደቀ መዛሙርቱ ይህንን የትምህርት እድል አግኝተው ተምረውና ለምርቃት በመብቃታቸው የተሰማቸውን ደስታ ይገልጻሉ።
አሁን ይሄ ኃይል ተምረን 2 ወር እዚህ ቆይተን ስንማር አሁን ዛሬ ምርቃት ላይ ስንመረቅ በጣም በጣም ቆንጆ ደስ አለኝ። ሌሊት ቀን ሳይሉት ያስተማሩን እስከ ሌሊቱ 5 ሰዓት ቆይቶ ነው የሚያስተምሩን። ቀን ደግሞ ሙሉን ተምረን ማታ እስከ 5 ሰዓት እንማራለን። እነሱም ጭቃ ዝናብ ሳይሉ ሁሌ መጥቶ ነው የሚያስተምሩን። አሁን እኔ ከመጣ በኋላ ብዙ ብዙ ነገር ከዚህ በፊት ሲቀመጥ የቆየው በጣም ቆጭቶኛል። ከዚህ በኋላ የተዘጋችን ቤተ ክርስቲያን እጄ ቅዳሴን ቢቀርም እጄ ዕጣን አጥኜ ይወጣሉ ብዬ ነው የሚገምት እኔ።
እውነት ለመናገር ያው ዛሬ የደስታ ቀን ነው። ያው እንደምትመለከቱት 21 ካህናት ዛሬ ያው የማዕረግ ክህነት ተሰጥቶ እግዚአብሔር ይመስገን። በዚህ አካባቢ ያለ ህብረተሰብ በሙሉ ደስታችንን ሲካፈል ውሏል። እኛም ደስታችን ከጎናችን ሆነው በአንዳንድ ነገር ሲረዱ ቆይተዋል። ዛሬ ደግሞ የነሱ ፍሬ ሆኖ ይኸው ለዚህ በቅተናልና ዋናው ማዕከልም የነቀምቴ ማዕከልም ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን። የ2 ወር ቆይታችን ደስ የሚል ነበረ። ልክ እንደ ከአንድ ቤተሰብ እንደወጣ ነው አንድ ላይ ስናደርግ የነበረውና በጣም ደስ የሚል ነው። መከባበር አለ፣ መጠናናት አለ፣ አንዱ አንዱ የሚመለስ ነገር አለና እውነት ለመናገር አንድ ቤተሰብ ማለት ይቻላል እና ደስ የሚል ነው። በዚህ በ2 ወር ቆይታችን ደግሞ ከዚህ በፊት ያለንን እውቀት ላይ በካህናት አማካኝነት በጣም ጥሩ የሚባል ትምህርት ተምረናል። እንግዲህ በ2 ወር ያው ሁሉን ጨርሰናል ባንልም ግን ለመጀመሪያ ያህል ጥሩ ትምህርት ቀስመናል ማለት እንችላለን። በሌላ በኩልም ደግሞ አንዳንድ አጋር የሚውሉ ትምህርቶችንም በማታ መርሃ ግብር ስንማር ቆይተናልና እውነት ለመናገር ብዙ እውቀት አግኝተናል እና እግዚአብሔር ይመስገን። በውጭ ሀገር ለሚኖሩ በካናዳ፣ በአሜሪካን፣ በሌላም ቦታ፣ በሀገር ውስጥ ደግሞ በተለያየ ቦታ እንዲሁም ደግሞ በነቀምት የሕዝበ ክርስቲያን በሙሉ አጋር ሲያደርጉ ሲረዱ በእውቀታቸው፣ በገንዘባቸው፣ ባላቸው ነገር በሙሉ ከኛ ጋር ቆይተው የዚህ የ2 ወር ቆይታን መልካም ሆነን እንደዚህ አጠናቀን በሰላም እንድንወጣ ከዋናው ማዕከል ጀምሮ እስከ ታች ያለው ድረስ በሙሉ እግዚአብሔር ይስጥልን፣ የሕይወት ዋጋ ያደርግላቸው እንላለን።
ደቀ መዛሙርቱ ለተሻለ የክህነት አገልግሎት ከነበራቸው እውቀት ላይ በመጨመር መማራቸው አገልግሎትን የበለጠ ያጠናክራል። ሕዝበ ክርስቲያኑን ከነጣቂ አውሬ እንዲጠብቁና በቅድስና ሕይወት እንዲመሩት እነሆ ከእግዚአብሔር ቤት መረቅናችሁ የተሰጣችሁንም አደራ ጠብቁ ተብለው ደቀ መዛሙርቱ የቤተ ክርስቲያንን አደራ ተቀብለዋል።
አዳዲስ ተጠማቂያን ባሉበትና የአገልጋይ እጥረት ባለባቸው ቦታዎች በ4 ወራት መሰረታዊ የክህነት አገልግሎት ሰዓታት ኪዳን፣ መስተብቁዕ፣ ሊጦንና ሌሎች የትምህርት ሃይማኖት ኮርሶችን በማስተማር የአገልጋይ ችግር ለመቅረፍ በምንሰራው ስራ በዚህ ዓመት ሐምሌ ወር ጀምሮ ከምስራቅ ወለጋ 17 ወረዳዎች የተውጣጡ 33 ደቀ መዛሙርትን በሀገረ ስብከቱ መልካም ፈቃድ በመመልመል ለ2 ወራት በነቀምቴ ምስካበ ቅዱሳን ኡራኤል ወሳሙኤል ዘዋልድባ ገዳም በማስተማር እነሆ ዛሬ ለማስመረቅ በቅተናል። ዛሬ የተመረቃችሁ ካህናት እስከ ምድር ዳርቻ ድረስም ምስክሮቼ ትሆናላችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እንደነገራቸው እናንተም ቃለ እግዚአብሔር ለተራቡ በጠረፍ ለሚገኙ ሕዝባችሁ እንድትደርሱ እያስታወስን ለዚህ ቀን በመብቃታችሁ ማህበረ ቅዱሳን እንኳን ደስ ያላችሁ እያለ የወደፊት አገልግሎታችሁ የተቃና እንዲሆን ምኞቱን ይገልጻል። በዚሁ አጋጣሚ ግንቦት 4 2017 ዓ.ም በብፁዕ አባታችን በብፁዕ አቡነ ሩፋኤል የሀገረ ስብከቱ ሊቀ ጳጳስ የተመረቀው ደቀ መዛሙርትን ማፍራት የጀመረው ውብ የሆነው አብነት ትምህርት ቤት ገንብተን ለማጠናቀቅ ከ8.8 ሚሊዮን ብር በላይ ወጪ ያደረግን ሲሆን ለዚህም ከፍተኛ ድጋፍ ያደረጉ የሀገር ውስጥና የውጭ ሀገር በጎ ምዕመናን በተለይ በሀገር አሜሪካ ሚኒሶታ፣ ኢንዲያፖሊስ፣ ሚያፊስና ፖርትላንድ ንዑስ ማዕከል፣ ካናዳ ማዕከልና በአውሮፓ ማዕከል በእንግሊዝ ሀገር የሚኖሩ በጎ አድራጊ ምዕመናን ማህበረ ቅዱሳን ላቅ ያለ ምስጋና እያቀረበ አምላከ ቅዱስ ዑራኤል ወሳሙኤል ዋጋችሁ በሰማይ እንዲከፍላችሁ ምኞቱን ይገልጻል። በተጨማሪም በዛሬው ስኬታችሁ ከጎናችሁ የነበሩና የገንዘብ ድጋፍ ያደረጉና በሀገር ውስጥና በውጭ ሀገር የሚኖሩ ምዕመናን የምስራቅ ወለጋ ሀገረ ስብከት አስተዳደር ሰራተኞች፣ የነቀምተ ምስካበ ቅዱሳን ዑራኤል ወሳሙኤል ዘዋልድባ ገዳም ማህበረ ቅዱሳን ነቀምቴ ማዕከልና ተማሪዎቹን ሲያስተምሩ የነበሩ መምህራን ምስጋናችንን በልዑል እግዚአብሔር ስም እያቀረብን አምላከ ቅዱስ ዑራኤል ወሳሙኤል የነፍስ ዋጋ እንዲያደርግላቸው እንማጸናለን። ረድኤተ እግዚአብሔር አይለየን። ጳጉሜ 3 2017 ማህበረ ቅዱሳን።
በምስራቅ ወለጋ ዛሬ 21 ቤተክርስቲያኖች ይከፈታሉ። አስቡት። 21 ቤተክርስቲያን መክፈት አይደለም፣ አንድ ቤተክርስቲያን መክፈት ከባድ ነው አይደለም? ዛሬ እዚህ ጋር እንደሚታዩት ካህናቱ ሞልቶ ተርፎ ለዛኛው ተመድቦ እንደሚገለገል አይደለም። እኛም የገጠር ልጆች ነን፣ በደንብ እናውቃለን። ዛሬ ግን እናንተ ምንም ሳይሰማችሁ እኛ ባንኖርላችሁ ፈጣሪ አለላችሁ። እናንተ በተማራችሁት ወደ ገጠር ስትመለሱ የተዘጋች ቤተክርስቲያን ከፍታችሁ ምዕመናንን በሚሰሙት ቋንቋ እየሰበካችሁ ወደ ቤተክርስቲያን አምጥታችሁ ንስሐ እንዲገቡ ያደረጋችሁ ስርዓተ እምነትን እያስተማራችሁ ወደ ቤተክርስቲያን እንድትመልሱ መልእክታችን ነው። እየሰማችሁኝ ነው? መልእክታችን ነው። በርቱ። ባጀትም ከሆነ ማጽናናትም ከሆነ ማበርታትም ከሆነ እኛ ከሊቃነ ጳጳሳት ጋር በመነጋገር የሚሆነው ነገር እናደርጋለን። ከዚህ የበለጠ ትምህርት እንድታገኙም እግዚአብሔር ከፈቀደ እናመቻቻለን። ስለዚህ ዛሬ በተማራችሁ ጸንታችሁ ተመልሳችሁ ደግሞ ቤተክርስቲያንን ከፍታችሁ እንድታገለግሉ እግዚአብሔር ከእናንተ ጋር ይሁን።
በዚች ሰዓት እኛ በዚች በቅድስት ቤተ ክርስቲያን ተሰባስበን ባለንበት እንደዚህ አምረን ይህንን የሚያክል ሰው ሥጋ ወደሙን ወስዶ ከሕፃናት እስከ ትልቅ ከደቂቅ እስከ ሊቅ ደስ ብሎን ተሰባስበን በምንዘምርበት በዚች ሰዓት ብዙ ሰዎች 40ና 80 ቀናቸውን ቤተ ክርስቲያን ተዘግታባቸው ቅድስት ቤተ ክርስቲያን ዝግ ሆና ቀድሶ የሚያቆርባቸው ቆሞ የሚያስተምራቸው ንስሐ ሰጥቶ ቀኖና ወስደው ንስሐ የሚገቡ ምዕመናን ካህናትን አጥተው የሚሰቃዩበት ወይም የሚቸገሩበት የሚጮሁበት ሰዓት ነው። በመንፈስ ቅዱስ እየተቃጠልን ማለት ውስጣችን እነዛን ሰዎች እያሰብን ማለት ነው። ንስሐ ለመግባት ፈልጎ ንስሐ የሚያስገባው ካህን አጥቶ የሚቃጠል እያሰበ ሳያገኝ ቀርቶ የሚያርፍ ንስሐ ለመግባት ፈልጎ ንስሐ አባት አጥቶ እንዲሁ የሚያልፍ አባትና እናቶችን አስቧቸው። ለነዙ የተዘጋጃችሁ በረከቶች ስለሆናችሁ እግዚአብሔር አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከግራ ከቀኝ ከኋላና ከፊት እቅፍ ግድፍ አድርጎ ወደ መጣችሁበት ቦታ በሰላም መልሶ በተሰጣችሁ ክብር በተሰጣችሁ አገልግሎት ላይ ተግታችሁ 30 60 100 ፍሬ አፍርታችሁ ርስት የሆነችውን ኢየሩሳሌምን እንዲያወርሳችሁ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን።
በምስራቅ ወለጋ ሀገረ ስብከት ያለው አጠቃላይ አገልግሎትና ቤተክርስቲያኑ ያሉበትን ሁኔታ በሌላ መርሃ ግብር እንቃኛለን። በተለይ የአዳሪ አብነት ትምህርት ቤት በሀገረ ስብከቱ መገንባት ቀጣይ የአገልጋይ ካህናትን እጥረት ለመቅረፍ የሚኖረው ሚና ላይ ትኩረት አድርገን ቆይታ እናደርጋለን። የዛሬው መርሃ ግብራችን የተመለከታችሁትን ይመስል ነበር። ይቆየን። አሜን።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።